ተመልካቾቻችን እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ ከለንደን ኢንግላንድ እንግዳ ይዤላችሁ ቀርቤያለሁ። እንግዲህ በሰሞኑ በትግራይ ምርጫ ተካሂዷል። በተለይ በትላንትናው ዕለት በዚህ በቶሮንቶና አካባቢም የትግራይ ማህበረሰብ ወጣቶች እና ያው የትግራይ ልጆች ነው ማለት የምንችለው የትግራይን የክልል ባንዲራ ይዘው ከተማ ውስጥ ሲሽከረከሩ ቆይተዋል። ይህንን አስመልክቶና በአጠቃላይ ስለ ምርጫው እንዲሁም የትግራይ ህዝብና ኢትዮጵያዊ በሚል አጠር ያለ ቃለ መጠየቅ መለስ ብስራትን ከኢንግላንድ አቅርቤላችኋለሁ። በቅድሚያ መለስ ለቃለ መጠየቁ ፈቃደኛ ስለሆንክ እንደው በተመልካቾቼ በብርሃን ቴሌቪዥን በካናዳ፣ በአውሮፓ፣ በአሜሪካ እንዲሁም በኢትዮጵያ በሚኖሩት ሁሉ ከልብ አመሰግናለሁ።
እኔም በቅድሚያ አመሰግናለሁ ለዚህ እንግዳ አድርጋችሁ አክብረህ ስላደረግን ብርሃን ቲቪ ከልብ አመሰግናችኋለሁ። በዛው መልካም አዲስ ዓመት እላለሁኝ።
እንግዲህ 2013 ሊገባ ነው። ኢትዮጵያ ውስጥ ብዙ ነገር በመካሄድ ላይ ይገኛል። እንደምትመለከተው እንግዲህ በዚህ ሀገር አነጋገር background ይባላል። አንተ የትግራይ background ቤተሰብ ነህ። እንግዲህ ከኔ የበለጠ ትግራይን ታውቀዋለህ። እኔ የአዲስ አበባ ልጅ ነኝ። ነገር ግን ሁላችንም ኢትዮጵያኖች ነን። እንደው በአጠቃላይ ስለ ትላንትናው ምርጫና አንዳንድ ሚዲያ ላይም ተመልክቻለሁ፣ ጸብም አይቻለሁ፣ በዱላ ትንሽ ድብድብ ምናምን። በአጠቃላይ ይዘቱ ምን ይመስላል?
ምንም ህገ መንግስቱን የጣሰ ምርጫ ነው። ምክንያቱም ስርዓቱ ራሱ በጠነሰሰው ህገ መንግስት እንኳን የማይገዛ አሸባሪ እምቢተኛ ቡድን መሆኑን ያስመሰከረው እንጂ ምንም ይሄ ምርጫ አይደለም። ምክንያቱም እንዳየኸው የብሔራዊ ምርጫ ቡድን ምርጫው እንዲራዘም ወስኗል። የፌዴሬሽን ምክር ቤትም ስለ ምርጫው እንዳይካሄድና እውቅና የሌለው ምርጫ በማለት በተከታታይም አሳውቋል። ግን ስርዓቱ ራሱ ባጸደቀው ህገ መንግስቱን፣ እንግዲህ የኢህአዴግ ህገ መንግስት ነው አሁንም ያለው ህገ መንግስት፣ ብልጽግና ይሁን እንጂ ህገ መንግስቱ አልተሻሻለም እስካሁን። ምክንያቱም ራሱ ህወሓት ኢህአዴግ ህገ መንግስቱን ያጸደቀው ነው። ያን ህገ መንግስት እንኳን ስርዓቱ ምን ያህል እምቢተኛና አሸባሪ መሆኑ ራሱን አስመስክሯልና የሄደበት መንገድ ስብሃት ነጋ ራሱን መረጠ፣ ራሱን ምርጫ አካሄደ ነው እንጂ የትግራይ ህዝብ እዚህ ላይ ምንም ይወክልል። የትግራይ ህዝብ በአሁኑ ሰዓት ታፍነው በግድ ካልወጣችሁ ተጎድተው በማስፈራሪያ የወጣ ህዝብ እንጂ በፍጹም የትግራይን ህዝብ የማይወክል ምርጫ የግለሰቦች ምርጫ ነው። ስርዓቱ ነበረ። ይህን ያህል ራሱ ማሽቃበጥም አያስፈልገው። የሚገርምህ ስንት ጊዜ ምርጫ አካሂደዋል ህወሓቶች። ይሄ ዘመናዊ አድርገው አቅርበውታል። ከዚህ በፊት ማን ነው የነበረው ብለህ ስጠይቃቸው ራሱ መልስ እንኳን የላቸውም። የነበረው ስርዓቱ ራሱ ነው። ህወሓት ኢህአዴግ ነው የነበረው። ለዛውም እንዲያውም አሁን የሚለየው ህወሓት ፈርጥጦ ሂዶ ከትግራይ ህዝብ ጉያ ውስጥ ተደብቆ ምህረት የጠየቀ ተበላሽቻለሁ ተጨማልቄያለሁ ባለበት ጊዜ መሆኑ ራሱ ምን ያህል እየሄደበት ያለ የመጨረሻ የመጨረሻ የውድቀት ውድቀት መሆኑን የሚያሳየውና ምርጫው ተአማኒነት የሌለው ውድቅ ህገ መንግስቱን የጣሰ የትግራይን ህዝብ የማይወክልና የግለሰቦች ምርጫ ብዬ ነው የወሰንኩት። ይሄን ነው የሚመስለው።
እንግዲህ almost ከ2,700,000 ሰው አካባቢ ምርጫው ላይ ተሳትፏል። ጠቅላይ ሚኒስትር አብይ አህመድ መንግስት ምንድን ነበር አዲስ ስም አላቸው፣ dictator እና አንድ ደግሞ ስም አላቸው። ምክንያቱም አዎ፣ አዳዲስ ስም እየሰጡ
መሽረፈት ይሏቸዋል። አዎ። እየሰጡ ናቸው። የተለመደ ነው፣ የእነሱ ተዋቸው።
አዎ፣ ግን እንደው መለስ ትንሽ ወደኋላ ላድርግህና የህወሓት መንግስት 27 ዓመት አገሪቷን በትክክል ተቆጣጥሮ ሲገዛ እንደነበረ ለሁላችንም ግልጽ ነው። ሁላችንም ተታግለን ነበር። እኛ የምንፈልገው የዘር የበላይነት ሳይሆን የዲሞክራሲ የበላይነት፣ የህዝብ የበላይነት፣ በምርጫ በዲሞክራሲ አገር እንዲገዛ ነው። ግን በአሁኑ ሰዓት እንግዲህ ከጠቅላይ በዚህ በ2 ዓመት ውስጥ ለውጥ መጥቷል። ተቃዋሚዎች ገብተዋል። አብረን እንስራ ብሏል። ተለማምጧል። በቀደም ዕለት ጠቅላይ ሚኒስትር አብይ አህመድ በቃለ መጠየቁ ላይ አንድ ቃል ተናግሮ ነበረ። ይሄ ምንድነው? የምን ቤት ነገር ነው? የጨረቃ ቤት ነው።
የጨረቃ ቤት ምርጫ።
እንደዚህ አይነት ነገር ጠቅላይ ሚኒስትሩ ሲናገር አንተ እንደው ለእንደዚህ አይነት መልስ ምንድን ነው የምትሰጠው?
በትክክለኛ ነው የተናገሩት። እኔ ዶክተር አብይ የተናገሩት ያው እሳቸው አቅም አላቸውና ድምጻቸው ተሰሚነት ስላለው እንጂ እኛ የምንናገረውና አሁን ዶክተር አብይ የተናገሩት የጨረቃ ምርጫ ትክክለኛ ነው። ምክንያቱም ቤት የሌለው ምርጫ ነው። ህዝብ የማይወክል፣ ህዝቡን ምን ያህል ደረጃ በአሁኑ ሰዓት ያለ የምናየው ደረጃ ነው። ህዝባችን በአሁኑ ሰዓት ሰቆቃ ላይ ነው ያለው። የምትከታተል ከሆነ ወጣቱ ንቅናቄ ላይ በተለያዩ ቦታዎች ሰልፍ እየወጣ ነው። ፍትህን እየጠየቀ ያለው፣ የዜጎች የራስን በራስ ማስተዳደር መብት እየጠየቀ ህዝባችን ውሃ እየጠየቀ ነው። የመቀሌ እንደርታ ህዝብ፣ የእንደርታ ህዝብ የመሬት ሽሚያ አለ። ህዝቡ የሚጠይቀው ገና ሳይመለስለት አሁን በአሁኑ ሰዓት ለትግራይ ህዝብ ምርጫ ነው ወይ የሚያስፈልገው? በዚህ ሰዓት ደግሞ በምታየው በዓለማችን ደረጃ በኢትዮጵያ ደረጃ ብቻ ሳይሆን ኮሮና ቫይረስ እንደምታየው ዓለምን እያስጨነቀ ባለበት በአሁኑ ሰዓት እንዴት ትግራይ ውስጥ ሊካሄድ ይችላል? በአሁኑ ሰዓት ደግሞ እንደምታየው ትግራይ ውስጥ በኮሮና ቫይረስ በከፍተኛ ቁጥር አገርሽቷል። ለዚህም የጤና ቢሮ፣ የትግራይ ጤና ቢሮ ከአቅማቸው በላይ እንደሆነ እንኳን አሳልፎ ለጤና ሚኒስትሯ አምቡላንሶች፣ ከአቅም በላይ አምቡላንሶች ለሌሎች ክልል እንኳን ያልተሰጠ ከፍተኛ አምቡላንስ ቁጥር ያለው ወደዛ አካባቢ ሄዷል። ያ ያሳየው ምንድን ነው? የፌደራል መንግስት የትግራይ ክልል በኮሮና ቫይረስ የተጠቀሙ ለምንድን ነው ኮሮና ቫይረስ የተሸነፈው እንኳን ብትለኝ ሰልፎች ተከታታይ እንደሆነ ወታደራዊ ትርኢት by the way ይሄ ወታደራዊ ትርኢት ከማን ጋር እንደሆነ ራሱ ማመን ያቅታል። የሚያደርጉት ትግራይ ከማን ጋር ለማጋጠም እንደሆነ በታሪክ ራሱ ታይቶ የማይታወቅ ነው ያሳዩት ስነ ምግባር። እሱ ራሳቸውን ወርደውበታል እና የሄዱበት ያለው ዶክተር አብይ ገልጸውታል። የጨረቃ ላይ ምርጫ የጨረቃ ላይ ቤት ነው ብለውታል። ምክንያቱም የጨረቃ ላይ ቤት ጊዜያዊ ቤት ነው። አሁንም ትግራይ ውስጥ ህወሓት ያካሄደው የግለሰቦች ምርጫ ጊዜያዊ እንደ ንፋስ የሚተን ነውና ትርጉም የሌለው ምርጫና ተአማኒነት የሌለው ብቻ ሳይሆን ትርጉም የሌለው ለህዝብ የማይወክል የግለሰቦች ምርጫ ነው ብለን ነው የወሰነው። እኔም ከሳቸው ጎን ጋር ነኝ።
ሌላው መለስ እንግዲህ እዚህ በትላንትናው እዚህ downtown ውስጥ በመኪና ተሽከርክረዋል። የትግራይን የክልል ባንዲራ ይዘው ዘፍነዋል። ልክ ከአንድ ሀገር ነፃ እንደወጡ አድርገው ነው እንትን የሚሉት። ይሄ ነገር የትግራይን ህዝብ ይወክላል? እነዚህ ሰዎችስ ኢትዮጵያ እዚህ ውጭ ሀገር እንግዲህ ካናዳ እንዴት እንደተመሰረተች 20፣ 30፣ 40 ዓመት የተቀመጡ ሰዎችም አሉ። በምን ደረጃ ላይ እንዴት በውጭ ዜጎች ተመስርታ ይሄንን በ150 ዓመት ብዙ ታሪክ የሰራች ከዓለም አንደኛ የሆነች ሀገር ላይ እየኖሩ ለአንድ ለክልል ምርጫ አገርን የሚያክል ነገር ክደው ለአንድ ለክልል ምርጫ እንዲህ አይነት action በመውሰዳቸው፣ ለምሳሌ ከታዘብኩት ነገር የኢትዮጵያ ባንዲራ እዛ ውስጥ አይታይም፣ የለም። እና እንደው ወደ መገንጠሉ መሄዱ ይመስልሃል እንደዚህ አይነት ነገር እንደው?
አዎ፣ የብዙዎች ጥያቄ ነው ብርሃኑ፣ እውነት ነው። በአንተ አይን ስታየው እንደዛ የትግራይ ህዝብ ስነ ልቦና ስላልገባ እነዚህ ግለሰቦች ናቸው by the way ቶሮንቶ ላይ ይሁን አሜሪካን የተለያዩ ሀገሮች ውጭ ላይ የሚኖሩት አብዛኞቹ በስርዓቱ በ scholarship እና የኤርትራውያን ማስከር ላይ ያሉ በእነሱ እድል ተጠቅመው የወጡ ናቸው። የስርዓቱ ቅልብ የአንድ አካባቢ ቡድኖች ናቸው። እነዚህ ቡድኖች ተደራጅተው እንደዚህ ጩኸት ሲፈጥሩ ከፍተኛ ቁጥር ያላቸው ሊመስል ይችላልና ለሌሎች ሊያደናግር ይችላል። በተደጋጋሚ የምንገልጽ ናቸው። እነዚህ ሰዎች እንዴት ወጡ ብለህ እንኳን መጠየቅ ትችላለህ። ሀገሪቷ እነሱ እንደሚያስቧት economically ያደገች ከሆነች፣ ስልጣኔ ላይ ካለች ስደት ላይ ምን ያደርጋሉ? ለምን እኔ ስደት ላይ ወጣሁኝ? ለምን ትግራይን ትቼ በረሃ ስንት የትግራይ ተወላጅ በበረሃ አይደለም የመጣ ነው። እነሱ ከኛ የተሻለ ህይወት አላቸው። አዎ፣ ለምንድን ነው? ምክንያቱም አወጣጣቸውም እንደነገርኩ ነው። በ plane ወጡ፣ በ plane ይገባሉ። በኢኮኖሚ ዳብረው ሲዘርፉ ያሉና የዘራፊዎች ቤተሰቦች ናቸው። የዘራፊ ቤተሰቦች ደግሞ እነዚህ ሌባ ቡድኖች ይህን ቢሉ ለእነሱ ምንም አይደለም። አንደኛ በጣም የሚገርመኝ ደግሞ ኢህአደግ የሚጠቀምበት እንኳን ባንዲራው እንደምታየው ቀይ፣ ቢጫ፣ አረንጓዴ ሆኖ መሀል ላይ ኮከብ አለው። ለዘመናት እንኳን እኔ ለራሴ ይህን ባንዲራ አልጠቀምበትም። ምን ሲሉ እንደነበር እንኳን እናውቀዋለን። ይህን ባንዲራ እንኳን ፈንፍነውታል። እኛ ቀይ፣ ቢጫ፣ አረንጓዴ ነው የድሮ ባንዲራ ብለን ስና እንኳን የድሮ ስርዓት ናፋቂዎች ሲሉ የነበሩ ያንን ባንዲራችን ካልያዝክ ብለው ሲሳደቡን የነበሩ ናቸው። ይህን ባንዲራ እንኳን በአሁኑ ሰዓት ለመያዝ ሸሽተዋል። የግለሰቦች የማሌሊት ባንዲራ ነው የያዙት። By the way ይህን ባንዲራ የትግራይ ህዝብ ውክልና ያለው የትግራይ ህዝብ አንዳንዶች የትግራይ ባንዲራ የትግራይ ክልል ባንዲራ አይደለም። ይህ ባንዲራ የስርዓቱ ባንዲራ ነው። የ TPLF የማፊያ ቡድን ባንዲራ ነው። የማሌሊት የትግራይ ህዝብ የራሱ ባንዲራ አለው። አፄ ዮሐንስ የድሮ ባንዲራው ቀይ፣ ቢጫ፣ አረንጓዴ ነው። በአፄ ዮሐንስ ዘመን ከድሮም ጀምሮ ይሄ ባንዲራ የትግራይ ህዝብ የራሱ ታሪክ ያለው ነው። የትግራይ ህዝብ ከታሪኩ ማሸሽ ያ ማለት የትግራይ ህዝብ በእነሱ አነጋገር ትናንት የተፈጠረ የ27 ዓመት የ30 ዓመት ጎረምሳ ነው እያደረጉት ያሉት። በእኔ እድሜ እንኳን አይደለም ማለት ነው። እንግዲህ እኛ እንግዲህ አድገን የነበረን ባንዲራ እንኳን የአያቶቻችን ተው፣ በእኛ እድሜ እንኳን ቀይ፣ ቢጫ፣ አረንጓዴ ባንዲራችን ነው። እነዚህ እያደረጉ
አረንጓዴ፣ ቢጫ፣ ቀይ።
አዎ፣ አረንጓዴ፣ ቢጫ፣ ቀይ። እነሱ ግን እንደምታያቸው ይሄ የማሌሊት የሽፍቶች ባንዲራ አምጥተው ምን እየሰሩ እንደሆነ ኢህአደግ እንኳን ራሱ ያመነበትን ያ ኮከብ ባንዲራ እንኳን አሁን አሽቀንጥረውታል። እንደምታየው ስርዓቱ ምን እንደሚያሳይህ ምንድን ነው አላማቸው? ሀገር የማተራመስ በቃ ህዝብ ለህዝብ በጩኸት ማታለል እንጂ አላማ የላቸው እንኳን አይደሉም። እነዚህ ሰዎች አላማ የላቸውም። አላማ ቢኖራቸው ያን ኮከብ እንኳን አይጥሉትም ነበር። በአሁኑ ሰዓት መሀል ላይ ያደረጉት ኮከብ እንኳን ለይምሱላ እንኳን ይዘውት መሄድ ይችሉ ነበር። ግን እስከዛሬ 27 ዓመት ሲጠቀሙበት የነበር የውሸት መሆኑ በስነ ስርዓት አስመስክረዋል። አሁን እያየናቸው ነው። የኢትዮጵያ ባንዲራ እንግዲህ እነሱ እንኳን ባመኑበት ያን ኮከብ አድርገው ያንን መጠቀም አልፈለጉም። ስርዓቱ ምንድነው የሚያሳይህ? የአሸባሪነት ጊዜያዊ ጥቅም፣ እኔ 4 ኪሎ ካልተቆጣጠርኩኝ፣ ቤተ መንግስቱን ካልተቆጣጠርኩኝ ኢትዮጵያ ትፍረስ የሚል አጀንዳ ያለው ነው። በቃ አሁን ሌላ ነገር አይደለም እኮ የህወሓት አካሄድ። 4 ኪሎ ቤተ መንግስት እኔ ካልገዛሁኝ፣ ኢትዮጵያን እኔ ካልገዛኋት ትፍረስ ነው የሚለው። ነገ ደግሞ ትግራይ ውስጥ ዲሞክራሲ አስፍነን የገነባን ዲሞክራሲ አዲስ ፓርቲ ስንመሰረት ህዝቡ የመረጠው ፓርቲ በህጋዊ ሲመጣ ምን እንደሚሉ እርግጠኛ ሆኜ ስለማውቀው ነኝ። ትግራይ ትፍረስ ብለው ወደ እነዚህ የጎጥ ቡድን አድዋ ወደ ዘመቱበት ወደዛ መሄዳቸው የማይቀር መሆኑ በእርግጠኛ ሆኜ ነው የምነግርህ። እና ስርዓቱ ይሄን ነው።
በጣም አመሰግናለሁ። ተመልካቾቻችን እንግዲህ ቃለ መጠይቅ እያደረግን ያለነው ከመለስ ብስራት ጋር ከለንደን ኢንግላንድ ነው። እኔ ያለሁት ቶሮንቶ ነው፣ እሱ ኢንግላንድ ነው። በኢትዮጵያ ጉዳይ ላይ እየተነጋገርን ነው። በተለይ በትግራይ በህወሓት መንግስት ነን ወይንም ደግሞ የህወሓት ቡድኖች ጋር ውይይት እያደረግን ነው። ይህንንም ያደረግንበት ምክንያት በትላንትናው ዕለት ምርጫ ተካሂዶ ነበር። በምርጫው ላይ ማን እንዳሸነፈ፣ ማን ነበር ለማንኛውም ያሸነፈ?
ያው 100% እንዳሸነፈ አሁንም እየዘገቡ ነው። ያው ህወሓት ተመረጠ፣ ህወሓት አሸነፈ፣ ሌላ ነገር የለውም እኮ። ዶክተር ደብረጽዮን እኮ ቃል በቃል ተናግረዋል።
ከዚህ በፊትም ኢትዮጵያ አዲስ አበባ 4 ኪሎ የነበሩ ጊዜ እነሱ ናቸው ያሸነፉ።
እነሱ አሸነፉ። አሁንም በታሪክም ታይቶ የማይታወቅ፣ by the way ዶክተር ደብረጽዮን በታሪክ ታይቶ የማያውቅ ተቃዋሚዎች እኛንም ምረጡ፣ ደጋፊዎቻችን እኛን ምረጡ፣ ተቃዋሚዎችም እኛን ምረጡ ማለት በቴሌቪዥን በራሱ ተናግረዋል። ደጋፊዎችም ተቃዋሚዎችን እኛን ምረጡ፣ እኛ ካልመረጣችሁ ትግራይ የምትባል ክልል አትኖራችሁም፣ ሀገር አትኖራችሁም በማለት ቃል በቃል ተናግሯልና ይህን ያህል ነው ስርዓቱ ራሱን ራሱን እየገደለ ያለ መሆን የሚያሳየው።
ታዲያ መለስ፣ ለትግራይ community በውጭ ሀገር ያለው ምን እየሰራ ነው ያለው? ይህንን ያህል understand ማድረግ ለምሳሌ ትግራይ ረጅም history፣ የአክሱም መንግስት ረጅም ታሪክ ያላት አገር ነች። የኢትዮጵያ ክፍል ነች። አብረን ተዋልደን የኖርን ህዝቦች ነን። ግን በጣም በጥቂት ሰዎች አገሪቷ እየተበጠበጠች ነው ያለው። እና እናንተ በተለይ የትግራይ ልጆች፣ በተለይ ፈንቅልን እየመራችሁ ያላችሁ ልጆች ምን ያህል ደረጃ እየሰራችሁ እንደሆነ ለተመልካቾቼ ግለጽልኝ። ምክንያቱም ከሌላውም ኢትዮጵያዊ ትክክለኛ support ማግኘት እንዳለባችሁ ይገባኛል።
አሁን እንደምታየው by the way እነዚህ ትግራይ community ሳይሆኑ TPLF community ናቸው የሚባሉት። ህወሀት community እንጂ የትግራይ community ውክልና የላቸውም። ትግራይ community፣ ኢትዮጵያን ትግራይ community የሚል ራሱን የቻለ community አለ። ይህን ራሱን የቻለ መዋቅር አለ። እነሱ ግን ትግራይ community ብለው ራሳቸው የሰየሙት ስያሜውን የያዙት እንጂ የህወሀት community ነው። Community ውም የትግራይ community አይደለም። ምክንያቱም Ethiopian ትግራይ community የሚል ራሱን የቻለ community አለ። በኢትዮጵያዊነቱ የማይደራደር የትግራይ ተወላጆች ማዕቀፍ ያደረገ Ethiopian ትግራይ community የሚል ራሱን የቻለ ስላለ ይሄ community የግለሰቦች የስርዓቱ community ነው። እና ፈንቅል በአሁኑ ሰዓት በተለይ የትግራይ ወጣቶች በመላው ንቅናቄ ከፍተኛ ስራ እየሰራ ነው ያለው። በተከታታይ የማነም እየገለጠው ነው ያለው። ተከታትለህ ከሆነ ፈንቅል የማነ ወደ አገሪቱ በመግባት ትግሉን ለማጧጧፍ ትልቅ ስራ እየሰራ ያለ ጀግና ልጅ ነው። አሁንም ከፍተኛ ስራ እየሰራ ነው። በአዲስ ዓመት ታሪክ ለመስራት እንደተዘጋጀም ትናንት ከትናንትና ወዲያ መግለጫ ተናግረዋል። ይህ ብቻ አይደለም። ወጣቱ ትግራይ ውስጥ ያለው ወጣቱ የፌዴራል መንግስት እንዝህላልነት፣ የፌዴራል መንግስት ዝምታ ነው እንጂ ወጣቱ ተነሳስቶ ነበር። ግን የፌዴራል መንግስት ያ እንቅስቃሴ ኮሮና ቫይረስ ያመጣል በሚል ነው እንድንታገስና ንቅናቄው እንዲቆም የተደረገው እንጂ በተለያዩ ስራዎች እየተሰራ ነበር። እኛ ግን ያው የህዝቡ እንደምታየው በሽታ ስላለ የኮሮና ቫይረስ ለመታገዝ ያደረግነው ዝምታ ነው እንጂ ሌላ ነገር አይደለም። አሁን ግን ከአዲስ ዓመት በኋላ ከፍተኛ ታሪካዊ የሆነ ስራ ይሰራል። ህዝቡ ተነቃቅቷል። ወጣቱ በጣም የነቃ ነው ያለው በስነ ልቦና። አሁን ስርዓቱ እንግዲህ ራሱን መርጦ ራሱን አሸንፊያለሁ ብሎ በታሪክም ታይቶ አይታወቅም እንደዚህ አይነት ነገር ያን አድርጓል። ከዚህ በኋላ ግን አዳዲስ ስራዎች እንዴት ስርዓቱን ያለምንም ኮሽታ እነሱ እንደሚያስቡት መሳሪያ ይዘዋል፣ አይተሃል። አንዴ በጎንደር ያስፈራራሉ፣ አንዴ በተለያዩ አካባቢዎች እየሄዱ አመፅ ለማነሳሳት ትልቅ ስራ እየሰሩ ናቸው። ህዝብን ለማሸበር እየጣሩ ናቸው። እኛ ግን ያ ስትራቴጂ አይደለም። እነሱ በጦርነት ሲያልሙ ልዩ ኃይሉን ይዘን እዛ ያለውን ሰራዊት የልዩ ኃይሉ አብላልተን ከኛ ጋር በመሆን ስርዓቱ ላይ እንዲያፈርሰው፣ ስርዓቱ ላይ እንዲተኩስ ነው እያደረግን ያለነውና ይህን ስራ ነው ያለነው። By the way ከፍተኛ የሆኑ ልዩ ኃይሎች ጥለው እስከነ መሳሪያቸው ወደ አማራ ክልል እየገቡ ነው ያሉት፣ ወደ ኤርትራም እየገቡ ነው ያሉት። ይህን ስራ ነው እየሰራን ያለነው። ከዛ በኋላም ስርዓቱን አዳክመን ያ ብቻ ሳይሆን መሳሪያ ይዘህ መሸሽ ብቻ ሳይሆን እንዴት አይነት እነዚህ ሰዎች ወደ ፌደራል መንግስት አፍነህ መያዝና ያንን ስትራቴጂ ነው ከዚህ በኋላ መስራት የምንችለው። ይህን ነው የምናደርገው ብለን ነው ፕላን የያዝነው።
አመሰግናለሁ መለስ። እንደው ሌላው ጥያቄ የፌዴራል መንግስቱ የጠቅላይ ሚኒስትር አብይ መንግስት ማለት ይቻላል ለምንድን ነው እርምጃ ያልወሰደው? ምክንያቱም
አሁን እሱ ላይ እኛም ብዙ ጊዜ ቅሬታ አቅርበን ነበር። የፌዴራል መንግስት እንደሚለው የትግራይ ህዝብ ላይ ጥይት አናነሳም ብሎናል። እውነት መጀመሪያ እኛ በስሜት የሚደንበት ቢሆን ሀሳቡ ትክክለኛ ነው። የትግራይ ህዝብ ላይ ህወሓት ብለን የትግራይን ህዝብ ላይ ጥይት ብናነሳ የምንገለው የድሃውን ልጅ ነው ብሏል። በዚህ ላይ እኛን አሸንፎናል። የኛ ጦርነት እንዲያነሳ ወይ ደግሞ እርምጃ እንዲወስድ ብለን ነበር። ከዛ በኋላ ግን ፌዴራል መንግስት ለኛ ግልጽ ያደረገልን ጦርነቱ የሚሞተው እነዚህ ባለስልጣኖች ሳይሆኑ ድሃው ህዝብ ነው። የእናንተው ቤተሰብ ነው የሚሞተው። ምስኪኑ ንጹህ እናቶች ናቸው የሚሞቱ፣ ልጆች ናቸው በጦርነት ላይ የሚሞቱትና የትግራይ ህዝብ ላይ ጦርነት አናነሳም፣ ህዝባችን ነው። ይልቅ ሌላ አይነት ስትራቴጂ ነው የምንጠቀመው። ለምሳሌ አይተሃል፣ ከፌደራል የሚያገኝ የሚገባቸው ነበር የመንግስት ሰራተኞች ደሞዝ፣ የተወካዮች የምክር ቤቱን ደሞዛቸው መከልከል፣ የተለያዩ ስትራቴጂዎች በዛ መንገድ መሄድ እንጂ ስርዓቱን ወደ ህልክ ስለገባ ብቻ እኛ ወደ ዶክተር አብይ እንደምታየው ተደጋጋሚ እንደነገረው በትግራይ ህዝብ በልቼ በትግራይ ህዝብ ከህዝቡ ጋር ያደግኩና የህዝቡ ስነ ልቦና ያለኝና ህዝቤ ብሎ በቋንቋው ራሱ በትግርኛ የሚናገር ምን ያህል የተከበረ ጠቅላይ ሚኒስትር እንዳለን ሁላችንም የምናውቀው ነውና ጦርነት ያልተካሄደ ወይ ደግሞ ህዝብ ህወሓቶችን ለመምታት ያልተሄደበት ዋናው ምክንያት የትግራይ ህዝብ ላለመምታት ሲባል ነው በሚል ለኛም አሳማኝ ማረጋገጫ አድርገውናል። በዚህ ነው እየተካሄደ ያለው።
አመሰግናለሁ መለስ። እንደው በተጨማሪም በተለይ በዚህ በሻሸመኔ እና በተለያዩ ቦታዎች ረብሻ በሚነሳበት ጊዜ አንዳንድ ማህበረሰብ ተወካዮች በዚህ በሚዲያም እንመለከታለን የህወሓት እጅ አለበት ይላሉ። በዚህ ጉዳይ ላይ ምን አስተያየት ትሰጣለህ?
ምንም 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 ጥርጣሬ የለውም። ይሄ የስርዓቱ እጅ መሆኑ ብቻ ሳይሆን ሙሉ ፐርሰንቱ የህወሓት እጅ ነው። ይሄ ምንም ጥርጥር የለውም። በተለይ ወታደራዊ ብትሄድ፣ በወታደራዊ አካባቢ ብትሄድ፣ በኢኮኖሚ ደረጃ ኦነግ እኮ መቀሌ ውስጥ ይገባ አይተህ ከሆነ ስብሐት ነጋ እኮ ነው የተቀበላቸው። በራሱ ሂዶ እንኳን መጣችሁ ብሎ እኮ ነው ባንዲራቸውን ተቀብሏል እኮ። ተመልከተው የኦነግን እንግዲህ ስርዓቱ ምን ያህል እንደሞተ የምታሳየው። ኦነግን ማን አባረረው መጀመሪያና ነው ኦነግን የተቀበለው አጨብጭቦ። እንደዚህ ያህል ነው። እና ስርዓቱ ሀገሪቷን ለማፍረስ የማይሄድበት የለምና ሙሉ ለሙሉ ሽብሩ የህወሓትና የህወሓት ነው። ህወሓት አለበት ብቻ ሳይሆን ሙሉ ለሙሉ የስርዓቱ እጅ እንደሆነ ምንም ጥርጣሬ የለንም። ብዙ ማረጋገጫዎችም ስላገኘን የኦነግ ሰልጣኞችም እየሄዱ መቀሌ ውስጥ እንደሚሰለጥኑ ከዚህ በፊት ተነጋግረናል። ደጋግመን በማረጋገጫ ነው የተነጋገርነውና ምንም ጥርጥር የለም፣ የህወሓት እጅ ነው። ህወሓት ነው እየሄደበት ያለው።
አመሰግናለሁ መለስ ብስራት። ተመልካቾቻችን እንግዲህ መለስ ብስራት ከእንግሊዝ አገር ለንደን ከንግስቲቷ አገር ነው ቃለመጠየቅ እያደረግን ያለ ነው። በዚህ በቶሮንቶ በትላንትናው ዕለት እንደ ሰላማዊ ሰልፍ ወይንም ደግሞ እንደ ደስታ የትግራይ background ያላቸው ልጆች በትግርኛ እየጨፈሩ ያንን ሲያደርጉ ብርሃን ቴሌቪዥን እንግዲህ እንደ ሚዲያ ማህበረሰቡን ማስረዳት ስላለብን የዛው አገር ተወላጅ ኢትዮጵያዊ የሆነ መለስ ብስራትን አቅርበንላችኋል። መለስ፣ እንደው በመጨረሻ ለተመልካቾቻችን በተለይ ደግሞ ለትግራይ ማህበረሰብ በውጭ አገር ያለው በካናዳ፣ በአሜሪካም፣ በኢትዮጵያ ብላሉ የምታስተላልፈው መልእክት ካለ ጊዜ ልስጥ።
አመሰግናለሁ ብርሃን። አሁን ማለት የምፈልገው የትግራይ ህዝብ ከኢትዮጵያዊነታችን የሚሸሽ የለውም። ራሱ ከመሰረታት ኢትዮጵያ፣ አክሱማውያን ከፈጠሯት ኢትዮጵያ በፍጹም የሚሸሽ ህዝብ አይደለም። የትግራይ ህዝብ በኢትዮጵያዊነቱ የማይደራደር ህዝብ ነው። ታሪክን ለማበላሸት እየሄዳችሁ ያላችሁት ነገ ትውልድ ይወቅሳችኋል። ለልጆቻችሁ መጥፎ ስነ ምግባር ነው የተወላችሁ የተዋችሁ ያላችሁና ከስተታችሁ እንድትማሩ ነው መልእክት የምናስተላልፈው። ትግራይ ትግራይ እያላችሁ ህዝብን እያጭበረበራችሁ ያላችሁ በተለይ በውጭ ሀገር ለምትኖሩት የትግራይ ተወላጆች ወገኖቻችን የማስተላልፈው የትግራይ ህዝብ በኢትዮጵያዊነቱ የማይደራደር አክሱማውያን መሰረት ያለን አይደለም። በትግራዋይነታቸው ራሳቸውን እኮ ኢትዮጵያውያንን ብለው እንጂ ትግራይን ብለው ተናግረው የማያውቅ ህዝብ ነው ያለንና ይህን ህዝብ ወዴት ማሸሽ እንደፈለጋችሁ ባይገባንም ታሪክ ነገ እንደሚወቅሳችሁ ልትገነዘቡ ይገባል። የኢትዮጵያ ህዝብ ደግሞ የምናስተላልፍ የትግራይ ህዝብ ነገም ዛሬም እንደ ትናንቱ ከኢትዮጵያዊነቱ እንደማይሸሽ እናረጋግጥላችሁ እንፈልጋለን። ይሄ የመገንጠል የሚሉትን በፍጹም እነሱም አድርጉ እንኳን ቢባሉ የማያደርጉት ቢሆንም እንኳን የትግራይ ህዝብ ግን እንደ ቅንጣት ታክል እንደማይጠራጠር በኢትዮጵያዊነቱ ላረጋግጥላችሁ እፈልጋለሁ። ኢትዮጵያዊነት ከዘር በላይ ነው። አመሰግናለሁ።
አመሰግናለሁ። ተመልካቾቻችን መለስ ብስራትን ከእንግሊዝ ለንደን ከልብ እያመሰገንኩኝ እንግዲህ ይሄ ትምህርት ይሆናል ብዬ እገምታለሁ። ኢትዮጵያ ለዘላለም ትኑር። መለስ ብስራት ከለንደን በድጋሚ አመሰግናለሁ።
አመሰግናለሁ ብርሃን።